Hi ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እንደምናችሁ። ደግሞ ዛሬ የማሳያችሁ አብዛኛውን ወንዶች ስንፈተ ወሲብ ያጋጥማቸዋል። ስንፈተ ወሲብ ማለት ፍቅረኛቸው ጋር ወይም ደግሞ ሚስታቸው ጋር የአልጋ ጨዋታ ላይ በሚጫወቱበት ሰዓት ቶሎ የመጨረስ ባህሪ ማለት ነው። ያንን ደግሞ ነገር እንዴት አድርገን ማራዘም እንችላለን በተፈጥሮ ነገር የሚለውን ነው። የሚያስፈልገን ምንድን ነው? ወተት ያስፈልገናል። ከዛ ደግሞ ያስፈልገናል ዝንጅብል። ይሄ በማንኛውም ቤት የሚገኝ ነገር ነው። ወተቱን እያፈላን እናወራለን ማለት ነው። እና ይሄንን ማንኛችንም በቤታችን የምናገኘው ነገር ነው። ይሄ ለደም አሁን ደም ለደም ዝውውር ሙቀት ይሰጠናል። ደም ዝውውርና ደግሞ ሙቀት ካለን የአልጋ ላይ ጨዋታ ፍላጎታችን ይጨምራል ማለት ነው። ምክንያቱም ደም እንደፈለገ ከተንቀሳቀሰ ሙቀት ካለን የአልጋ ጨዋታም አሪፍ ይሆናል ማለት ነው። አሁን እናንተን እያወራኋችሁ ወተቱ እስከሚፈላ ዝንጅብሉን እልጣለሁ ማለት ነው። እና በህይወታችን ስንኖር ከፍቅር ምን ፍቅር ቢኖር፣ ምን ሰው ቢዋደድ፣ ምን ቢፋቀር፣ በተለይ ባልና ሚስቱ ነው አብረው እየኖሩ ሚስቱ ካልተመቸችው ባል ደግሞ ሚስቱ ካልተመቸችው፣ ሚስት ደግሞ ባሏ ካልተመቻት በአልጋ ላይ ጨዋታ ሁለቱም መሰራረቃቸው የማይቀር ጉዳይ ነው። ከመሰራረቅ ደግሞ ያለባቸውን ድክመት በግልጽ ተነጋግረው ያለምንም መደባበቅ መስተካከል የሚቻል ከሆነ መስተካከል፣ ሕክምና የሚያስፈልግም ከሆነ በሕክምና መንገድ መፍታት ነው እንጂ መሰራረቅ እዚህ ጋር አያስፈልግም። ምክንያቱም በሽታውን የተናገረ መድኃኒት ይገኝለታል ይባላል። ስለዚህ አሁን ምን እናደርጋለን? እንፈቀፍቃለን። ከፈለጋችሁ መጨቅጨቅ ትችላላችሁ። መጨቅጨቅ ደግሞ የማትፈልጉም ከሆነ በመፈቅፈቂያ፣ በእንደዚህ አይነት መፈቅፈቂያ ፈቅፍቃችሁ ወተቱ ጋር አድርጋችሁ አብራችሁ ማፍላት። ይሄ ለምን ይጠቅማል? ስንፈተ ወሲብ ላለባችሁ ኃይል፣ ሙቀት፣ ብርታት ይሰጣችኋል ማለት ነው። ስለዚህ አሁን አብዛኛውን ጊዜ እኛ ኢትዮጵያውያን የማንረዳው ነገር ጫት፣ ብዙ ሰዎች ጫት ይቅማሉ፣ መጠጥ ይጠጣሉ። መጠጥ መጠጣትና ራሱ ጫት መቃም ለስንፈተ ወሲብ ትልቁ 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 በሽታ እሱ ነው። ምክንያቱም ጫት የምትቅሙና መጠጥ የምትጠጡ ሰዎች ብታቆሙ ጥሩ ነው እና ለኃይል የሚሰጡ ምግቦች አሉ። አሁን ለምሳሌ ወይን በጣም አሪፍ ነው። ወይን ብትጠጡ፣ መጠጥ ከምትጠጡና ጫት ከምትቅሙ ወይን ሁለት ብርጭቆ ብትጠጡ ለአልጋ ላይ ጨዋታ በጣም ጎበዝ ትሆናላችሁ። ተደሰታችሁ ሚስታችሁንም ታስደስታላችሁ ማለት ነው። እዚህ ከምንም መተፋፈር አያስፈልግም። ይሄ የተፈጥሮ ነገር ነው። ብዙ ወንዶች አልጋ ላይ ቶሎ ነው የሚጨርሱት። እሷ ሳትደሰት እሱ ቶሎ የሚጨርሳል። ይሄ ደግሞ ከሆነ ሴቷ በጣም እየተጎዳች ነው ማለት ነው። እሷ ደግሞ የሚያስደስታት ሰው መፈለጓ የማይቀር ጉዳይ ነው አይደል እንዴ? ስለዚህ ያን ነገር እንዴት መከላከል እንችላለን ለሚለው ነገር ዝንጅብል በወተት በጣም በጣም አሪፍ ነው። ዝንጅብል ደግሞ በወተት ስላችሁ ዛሬ ጠጥታችሁ ዛሬ ሳይሆን ቢያንስ በሳምንት ሁለቴ ካልተገኘ ደግሞ የማታገኙ ከሆነ፣ ቢያንስ የማታገኙ ከሆነ በሳምንት አንዴ። ደግሞ የማግኘት ጥቅም ማለት ያው መቼም ብር ያለው ሰው ሁሉም ነገር ያገኛል። በየሶስት ቀኑ ሁልጊዜም ብትጠቀሙት የሚጎዳ ነገር አይደለም እና በየዕለት ከየዕለት ኑሯችሁ የአልጋ ላይ ጨዋታ ህይወታችሁ እያማረና እየደራ ይሄዳል ማለት ነው። ስለዚህ አንድ ሰው ምን ቆንጆ ቢሆን፣ ምን ቢያምር፣ ምን ሀብት የሚኖረው፣ ምን ቢሽቆጠቆጥ ካላስደሰታት ካላስደሰተችው ሌላ ጋር መሄዱ የማይቀር ጉዳይ ነው። ስለዚህ በዚህ ጉዳይ ሁላችሁም በግልጽ ብትነጋገሩበት መልካም ነው ማለት ነው እና በተፈጥሮ ነገር ደግሞ ራስን ማሻሻል ይቻላል ለማለት ያክል ነው። በጣም አሪፍ ነው፣ ተጠቀሙት፣ ለውጥ ታዩበታላችሁ። በጣም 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 ነው ለውጥ የምታዩበት። ምክንያቱም ዝንጅብልና ወተት ለሙቀት ኃይል ይሰጣል፣ ሙቀት ይሰጣል። ደማችን እንደ ልቡ እንዲንሸራሸር ያደርገዋል። ደም ደግሞ እንደ ልቡ ከተንሸራሸረ እኛ ደግሞ ፍላጎታችን በጣም አሪፍ ይሆናል ማለት ነው። ስለዚህ ፈቅፍቄ ጨርሻለሁኝ። አሁን ወተቱ ጋር አድርገዋለሁ ማለት ነው። ይፈላል። ስኳር እንደየፍላጎታችሁ፣ ስኳር የሚወድ ሰው አለ፣ ስኳር የማይወድ ሰው አለ። እንደየፍላጎታችሁ መጠቀም ትችላላችሁ ማለት ነው። እና ወተትና ዝንጅብል ለምን ያገለግላል? ለወንዶች ለስንፈተ ወሲብ ወተትም ታውቃላችሁ ወተት ነው፣ ዝንጅብልም ዝንጅብል ነው። ኃይል ብርታት ይሰጣል።
ለደም መዘዋወር በጣም ትልቅ ትልቅ ነገር ነው። ይህን ብትጠቀሙ በህይወታችሁ ላይ ለውጥ እንደምታዩ 100% ነው የምነግራችሁ። መሞከር አለባችሁ። ምክንያቱም በዚህ ዘመን፣ በተለይ የዚህ ዘመን ወጣቱ ትውልድ በጣም በጣም እየደከሙ ነው። ምክንያቱም ጫት ይቅማሉ፣ መጠጥ ይጠጣሉ፣ ሀሺሽ ይስባሉ፣ በጣም ብዙ ብዙ ነገሮች አሉ። እነዚህ ነገሮች ለዛ ነገር አስተዋጽኦ ስለሆኑ አሁን ደግሞ መድኃኒትም ስላለ መድኃኒት የሚጠቀሙ ስላሉ ያ መድኃኒት ደግሞ ካልተጠቀማችሁ እቃችሁ መቆም ስለማይችል መድኃኒት ከምትጠቀሙ እንደዚህ የተፈጥሮ ነገር ተጠቅማችሁ ህይወታችሁን ብትለውጡና ብታሻሽሉ በጣም ደስተኛ ነኝ። ደግሞ እናንተ ህይወታችሁን ብቻ ማሻሻል ሳይሆን ያላችሁበትም ህይወት እሷም አንተም ሁላችሁም በደስታ ትኖራላችሁ ማለት ነው። ብዙ ጊዜ አሁን ባልና ሚስት የሚፋቱት ለምንድን ነው? በአልጋ ጨዋታ ላይ አለመስማማት። ስለዚህ ፍቅር ብቻውን ብር ብቻውን ምንም ትርጉም የለውም። ምን ብትሽቀረቀር ምን ቆንጆ ብትሆን በአልጋ ጨዋታ ላይ ካልተመቸችው ካላስደሰተችው ሌላ ጋር መሄዱ አይቀርም። እሷም እንደዛው እሱም እንደዛው። ስለዚህ ትልቁ ነገር አብሮ መስማማት አብሮ እኩል መሆን ነው። ስለዚህ ደግሞ ወንዶች ብዙ ጊዜ ወንዶች ላይ ነው ስንፈተ ወሲብ የሚከተለው። ያ ስንፈተ ወሲብ ደግሞ ለመከላከል ብዙ የተፈጥሮ ምግቦች አሉ። ያነዛ የተፈጥሮ ምግቦች ለምንድን ነው የሚያገለግሉት? ለእሱ ብርታት፣ ጥንካሬ ይሰጡታል። ብርታትና ጥንካሬ ደግሞ ካለው ማንም ሰው ራሱን የመቋቋም ብቃቱ የጨመረ ይሆናል ማለት ነው። ስለዚህ ይህንን ብትጠቀሙ የአልጋ ላይ ጨዋታ ህይወታችሁ ከበፊቱ የተሻለ ይሆናል ማለት ነው። ስለዚህ ዝንጅብል በወተት ለወንድ ልጅ ለስንፈተ ወሲብ በጣም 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 ጠቃሚ ነው። ለውጥ እንደምታዩበትም እርግጠኛ ነኝ። በአንድ ቀን ሳይሆን እለት ከእለት እየተጠቀማችሁ በምትሄዱበት ሰዓት ለውጥ ታዩበታላችሁ ማለት ነው። ስለዚህ ወተት በዝንጅብል፣ ዝንጅብል ደግሞ የማትፈልጉ ሰዎች ካላችሁ በነጭ ሽንኩርትም ይቻላል። ነጭ ሽንኩርትም በጣም አሪፍ ነው። እነዚህ ምግቦች ምንድን ነው ደማችን እንደ ልቡ እንዲንሸራሸርና እኛ ሙቀት እንድናገኝ ይረዳናል። ምክንያቱም እኛ ደማችን ሞቃት ከሆነ ለአልጋ ላይ ጨዋታ ያለን ፍላጎት በጣም አሪፍ ነው የሚሆነው ማለት ነው። አሁን ለምሳሌ እከሌ እኮ ደመ ቀዝቃዛ ናት ዝም ብላ ነው፣ እከሌ እኮ ደመ ሞቃት ናት ይባላል። ስለዚህ ይሄ ነገር ያገለግላል። ምክንያቱም አሁን ብዙ ጊዜ አረቦች በብርድ ሰዓት ዝንጅብል በወተት ይጠጣሉ። ለምን ብዬ ስጠይቅ ዝንጅብል ሙቀት የመስጠት ባህሪ አለው። ለሰውነታችን ዝንጅብል በወተት ሙቀት የመስጠት ባህሪ አለው። የሰው ልጅ ደግሞ ሙቀት ካለው፣ የሰው ልጅ ደግሞ ደሙ እንደ ልቡ ከተሰራጨ የአልጋ ላይ ጨዋታው በከፍተኛ ሁኔታ አሪፍ ይሆናል ማለት ነው። ምክንያቱም አንድ ሰው ደግሞ በደንብ ማይንሸራሸር ከሆነ፣ ደም ሞቃት ካልሆነ ፍላጎት ሊኖር አይችልም ማለት ነው። ስለዚህ ስንፈተ ወሲብ ያለባችሁ ወንዶች ዝንጅብል በሻይ ብትጠቀሙ በህይወታችሁ ላይ ትልቅ ለውጥ ታገኛላችሁ ለማለት ያክል ነው። ምክንያቱም በዚህ ዘመን ላይ አሁን ዝም ብላችሁ ከሚወራውም ነገር ስንሰማ በተለይ ወጣቶቹ በዚህ ጉዳይ ላይ በጣም ደካማ እንደሆኑ ነው። ምክንያቱም አሁን አይታችሁ ከሆነ ብዙ ኢትዮጵያውያን ሴቶች የሌላ ሀገር ዜጋ ነው እያገቡ ያሉት። ይሄ ምንድን ነው? የኛ የሀበሻ ወንዶች ጫት፣ ሲጋራ በጣም አልባሌ ቦታ መጥፎ ነገር እየለመዱ፣ ያ ደግሞ አሁን ለምሳሌ አንድ ሰው ጫት ቅሞ ወይ በደንብ መጠጥ ጠጥቶ ሰክሮ ምንድን ነው እናንተ ራሳችሁ አስቡት። ስለዚህ በተለይ ባለትዳር የሆናችሁ ሰዎች ጫት ባትቅሙ፣ መጠጥ ባትጠጡ መልካም። መጠጥ ደግሞ መጠጣት ከፈለጋችሁ ሳይበዛ ወይን ሁለት ብርጭቆ ብትጠጡ ይሄ ለህይወታችሁ ትልቅ ነገርና በህይወታችሁ ላይ ትልቅ ለውጥ እንደምታገኙ እርግጠኛ ነኝ። ስለዚህ ሁላችንም ቢሆን በዚህ ጉዳይ ላይ ማፈር የለብንም። ምክንያቱም እኛ የፈጠርነው ነገር አይደለም፣ ፈጣሪ ነው የፈጠረው። ደግሞ መድኃኒት ገዝታችሁ ከምትጠቀሙ በተፈጥሮ ነገር ብትጠቀሙ፣ ምክንያቱም መድኃኒት ዙሮ ዙሮ ሌላ ህመም ነው የሚያመጣብን። እቃችንን ሊያቆምልን ሊያጠነክረው ይችላል። እቃችሁን ሊያቆም ሊያጠነክርላችሁ ብርታት ሊሰጣችሁ ይችላል። ነገር ግን እናንተ ማሰብ ያለባችሁ ያን መድኃኒት ካልዋጣችሁ ምንድን ነው የምትሆኑት ነው። ያን መድኃኒት ደግሞ ካልዋጣችሁ እቃችሁም አይቆምላችሁ፣ ብርታትም አይኖራችሁ፣ ጥንካሬም አይኖራችሁ። ሴቷ ብልት ጫፍ ላይ ስትደርሱ ነው ቶሎ የምትጨርሱት። ሴቷ ደግሞ በዛ ሰዓት ሌላ ወንድ ጋር መሄዱ አይቀርም። ስለዚህ ሻይ በዝንጅብል በጣም አሪፍ ነው ነው የምላችሁ። እና ሻይ በዝንጅብል በጣም አሪፍ ነው። በደንብ ፈልቷል። በደንብ ፈልቷል። ከዛ ይህን ቀርታችሁ መጠጣት።
በተለይ ደግሞ በዚህ አጋጣሚ መናገር የምፈልገው አንዳንድ ሴቶች ባላችሁን ባሌ አያስደስተኝም፣ ጎበዝ አይደለም ከማለት እናንተም የራሳችሁን ጥረት ማድረግ፣ እሱ ቶሎ የሚጨርስ ከሆነ በግልጽ እሱ ለሌላ ሰው አሳልፋችሁ ከመስጠት እሱን ቁጭ አድርጋችሁ ምንድን ነው ችግር ብላችሁ እሱ ጋር መወያየት መቻል አለባችሁ። ከዛ ደግሞ ባለፈ ነገር እንደዚህ የተፈጥሮ ምግቦችን መመገብ አለባችሁ። እንቁላል፣ ቲማቲም፣ እንደዚህ ዝንጅብል በወተት፣ ነጭ ሽንኩርት በማር፣ ሙዝ ምናምን መመገብ አለባችሁ። ምክንያቱም ባላችሁ ነው፣ አግብታችሁታል። የሚወዱትን ሰው ማጣት በጣም ከባድ ነው። ስለዚህ በግልጽ መነጋገር፣ ሌላ ወንድ ጋር ከመሄድ ባላችሁ ጋር በግልጽ መነጋገርና በችግሩ መወያየት፣ ለችግሩ መፍትሄ መፈለግ እንጂ ሌላ ሰው ጋር መሄድ ምንም ትርጉም የለውም። ትዳርን ማፍረስ ነው። ስለዚህ ትዳራችሁ የሰመረ እንዲሆንላችሁ፣ ትዳራችሁ ያመረ እንዲሆንላችሁ ማንኛችሁም ፍቅረኛ የሚኖራችሁ የትዳር አጋር ይኖራችሁ በግልጽ የመነጋገር ችሎታ ይኖራችሁ፣ በግልጽ መነጋገር ችሎታችሁ ማዳበር መቻል አለባችሁ። ምክንያቱም አንድ ሰው በግልጽ ከተነጋገረ መፍትሄ ያገኛል። ነገር ግን ለሌላ ሰው አሳልፈሽ ብትሰጪ ያባብሳል እንጂ መፍትሄ አይሰጥሽም። ባልሽ ችግር ካለበት አንተ እኮ እኔን አታስደስተኝም፣ እኔ ሳልጨርስ እኮ አንተ ቶሎ ትጨርሳለህ፣ ችግርህ ምንድን ነው ብለሽ እሱ ጋር በግልጽ መነጋገርና ኃይል ብርታት የሚሰጡ ምግቦችን መመገብ መቻል አለብሽ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ share፣ like፣ comment አድርጉ። በሌላ ፕሮግራም እስከምንገናኝ መልካም ብያለሁኝ። እና ለስንፈተ ወሲብ የሚያገለግል ነገር ምንድን ነው? ወተት በዝንጅብል ለወንድ ልጅ ለብልቱ በጣም አሪፍ ነው። ብርታት፣ ጥንካሬ፣ ኃይል ይሰጠዋል ማለት ነው። አመሰግናለሁ። ቻው። ጨረስኩ።